ህይወት መልካም ነው። ህይወት መልካም ነው የሚለውን በተግባር እንዲኖሩ በተለይ ወጣቶችን እያገዘ ያለ አንድ ተቋም ጋር ዛሬ ይዘናችሁ የምንሄድ ይሆናል። አብራችሁን ቆዩ።
ገጣሚና ደራሲ ሳዳም አብዱ እባላለሁ። የተማርኩት ከ1 እስከ 12 ባለው primary እና secondary high school ላይ ደቡብ ወሎ ሀይቅ ተሁለደሬ የምትባል ነው የተማርኩት። ኮሌጅን ያጠናቀቅኩት እዚሁ ኤልጂ ኮይካ ሆፕ TVET ኮሌጅ ውስጥ ነው። 3 ዓመት ተምሬ ስራ እስከ መቀጠር የቀጠልኩት ማለት ነው። በዚህ ኮሌጅ አማካኝነት ወደ ሶስት ጊዜ ተሸላሚ ነኝ። ተማሪ እያለሁ special award ተሸላሚ ነበርኩኝ። በኋላም ስራ ላይ በስራ አፈጻጸም እንደዚሁ best technician ተብዬ እንደዚህ ተሸላሚ ነበርኩኝ። በዚህ ኮሌጅ አማካኝነት ደቡብ ኮሪያ ላይ ከ20 ሀገራት ጋር በነበረው Global IT Challenge የተባለ ውድድር ላይ እንደዚሁ ተሸላሚ ሆኜ መጥቻለሁ። በአሁኑ ሰዓት ዘንድሮ እዚህ library ላይ assistant ሆኜ ቀጥያለሁ። ከአሁን በፊት በነበሩት ጊዜያት ግን ICT አሰልጣኝና technician ነበርኩኝ። በጥቅሉ ይሄን ኤልጂ ከገባው በኋላ automatically የነበረኝ አቅም ላይ ሌላ ህይወት፣ ሌላ እድል፣ ሌላ chance በመክፈት አዲስ ህይወት ምዕራፍ ጀምሬያለሁ ብዬ አስባለሁ። 2007 ነው 12 ያጠናቀቅኩትና 2008 ላይ ምንም የመማር እድል አልነበረኝም፣ የመስራት እድል አልነበረኝም። በነዛ ፈተና ሰዓት ውስጥ እስከ መቄዶንያ ገብቼ እስከ መስራት ከለገጣፎ ነበር የምኖረውና ከለገጣፎ እስከ መገናኛ ነፃ ስልጠና ለማግኘት በምጥርበት ሰዓት ነው 2009 ላይ እንዳጋጣሚ ይህን ኮሌጅ አገኘሁትና እንዳውም አስታውሳለሁ ማስታወቂያውን አያት አካባቢ ካገኘ ነው በኋላ ከተባበሩት እዚህ ገብቻለሁ በእግሬ። በጣም ቻሌንጁ ከባድ ነበር። ከዛ እዚህ መጣሁ ከተባበሩት ማለት ነው። በእርግጥ full scholarship ይል ስለነበረ ውጭ ሀገርም ጭምር ነው። በእርግጥም ውስጥ ከገባ በኋላ ውጭ ሀገር እድል እንዳለው ደረስኩበት፣ አገኘሁበትና እዚሁ የመማር እድልን ሳገኝ በጣም ደስተኛ ሆኖ ነበር የተቀበሉኝ።
እሺ፣ እኔ ይመን ወልደየስ እባላለሁኝ። በ2010 ከኤልጂ ኮይካ ሆፕ TVET ኮሌጅ ተመርቄ በ electrical and multimedia equipment servicing በ level 4 ተመርቄ ወጥቻለሁ ማለት ነው። እንግዲህ የኮሌጅ የተማርኩትኝ ኤልጂ ኮይካ ሆፕ TVET ኮሌጅ ይባላል። እዛ ነው እንግዲህ ይህን ያጠናሁት። ኮሌጅ በመማርበት time ኢትዮጵያ ነበርኩኝ። ከገርጂ ወደ ሰሚት እየሄድኩ ነበር የምማረው ማለት ነው። እና አሁን ላይ ስራ ይዤ እየኖርኩ ያለሁትኝ ዩናይትድ አረብ ኤምሬትስ ዱባይ ነው። እንግዲህ እንደነገርኳችሁ ያጠናሁትኝ electrical electronics and multimedia equipment servicing የሚባል ኮርስ ነው። የሚያተኩረው ደግሞ የ repairing የጥገና ስራዎችን ነው ማለት ነው። እና ኮሌጁ ትንሽ ከሌሎች ኮሌጆች ለየት ይላል። ማለት የ curriculum አሰጣጡም aside ያሉ activity ዎችም unique ነው ከሌሎች ትምህርት ቤቶች ወይም ደግሞ ካለፍኩባቸው elementary ወይ preparatory school ማለት ነው። ከትምህርቱ ውጭ ሌሎች activity ዎች ነበሩ። በጣም ከአስተማሪዎች ጋር የነበረው relationship was very nice። ማለት አስተማሪዎችን easily ሄደን የምንፈልገውን ነገር ጠይቀን የምንፈልገውን ነገር መቀበል እንችል ነበረ።
We have some activity like monthly meeting የሚባል activity ነበረን እና management በየወሩ address ማድረግ ያለበትን ነገር ለተማሪዎች address ያደርግ ነበር። ተማሪዎችም raise ማድረግ ያለባቸው ነገር ካለ raise ይደረግ ነበረ። So ያ በጣም ከ management ጋር የነበረን engagement ይጨምር ነበረ። ሁለተኛ ደግሞ aside የሆኑ class ኦች ነበሩ። ለምሳሌ we used to learn English language፣ የእንግሊዝኛ ቋንቋ ትምህርት ብቻ ነበረን ማለት ነው። That's ከ curriculum ውጭ። ሌላው ደግሞ ከውጭ የሚመጡ አስተማሪዎች ነበሩ for some time። እነሱ ኮርሶች አዘጋጅተው current አሁን ቴክኖሎጂ የደረሰባቸውን እቃዎች አምጥተው like product ኡን ኮሌጅ ድረስ እያመጡ training ይሰጡን ነበር እና it was really out of ማለት ከኛ scope ውጭ የነበሩ ነገሮች ነበሩ which was very developing እና በጣም impact የነበራቸው ነገሮች ማለት ነው።
ትልቅ እድል ነበረ እንደ አካል ጉዳተኛም እንደ አንድ አቅመ ደካማ ማህበረሰብ ውስጥ እንዳደገ ልጅ ትችላለህ የሚለው ቃል ውስጥ ያደረው። ለአካል ጉዳተኞች ምቹ መሆን የጀመረው ራሱ ኮሌጅ ከኔ በኋላና በእኔ ምክንያት ነው። ስለዚህ ሌሎች ኮሌጆች ላይ ሞክሬያለሁኝ። ሌሎች ተቋማቶች ላይ ስራ ለመስራት ሁላ ሞክሬያለሁ። አብዛኛውን ጊዜ አይተው physically ባለኝ ነገር ብቻ አይተው አይ አልችልም አንቀበልም ብለው መልሰውኛል። ይህ ኮሌጅ ያንን አላደረገም፣ አመቻቸ። ከምቀመጥበት ጀምሮ ከምቀመጥበት ከዛ ልክ ስራ እንደያዝኩኝ ወደ ቢሮ የምሄድበትን የምገባበትን፣ ለምሳሌ አንዳንድ ተቋማቶች ላይ አይተሽ ከሆነ ለአካል ጉዳተኞች የሚሰሩት መንገዶች እቃ እንኳን በዛ ላይ አይሄድም፣ ጤነኛም ሰው አይሄድም በዛ ላይ፣ ጉዳት አልባው ጭምር አይሄድም። ይሄ ግን አይታችሁ ከሆነ slope ን የጠበቀ ነው። ስለዚህ እዚህ ላይ ምንድነው የሚያሳየው? አንድን ሰው አይመቸውም ከምትይው ካመቻቸችለት ከየትም ተነስቶ የትም መድረስ ይችላል። መማር ይችላል፣ መስራት ይችላል፣ መሄድ ይችላል። እኔ ደራሲ መሆን ህልም ነበረኝ። መምህር የመሆን ህልም ነበረኝ። የቴክኖሎጂ ባለሙያ የመሆን ህልም ነበረኝ። አምና የጻፍኩት መጽሐፍ ላይ ሀሳብን ፍለጋ የተሰኘው መጽሐፍ ላይ ለማስቀመጥ ሞክሬያለሁ። መግቢያው ላይ የዘንድሮም ላይ ርዕስ አውጡልኝ የሚለው ላይ አለ። ይህ ማለት እንደ ወጣትም እንደ ማንም ሰው ሁሉም ህልሙ መኖር ይችላል ብዬ አስባለሁ። በዚህ መሰረት ደራሲ ገጣሚ ለመሆን የ library አሁን ላይ library assistant ባለሙያ ነኝ። በጥቅሉ የሳይኮሎጂ ባለሙያ ነኝ። ከአራት ሙያዎች በላይ አሉኝ። ይህን ሁሉ ስለተመቻቹ ነው። በዚህ መሰረት 2015 ላይ የዛሬ 2 ዓመት ገደማ ላይ ሀሳብን ፍለጋ የሚለው መጽሐፍ ለማሳተም ሞክሬያለሁ። ዘንድሮ ደግሞ ርዕስ አውጡልኝ የሚለው መጽሐፍ በገበያ ላይ ይውላል። በቅርቡ አሁን ታትሞ አልቋል። ዛሬ ደራሲ፣ ገጣሚ፣ መምህር ስሆን ዝም ብዬ አይደለም የመጣሁት። በብዙ challenge ውስጥ ነው የመጣሁት። ስኬት ወደ አንቺ የሚመጣው ወደ እሱ በተራመድሽለት ቁጥር ነው። እድሉን መጠቀም መቻል ነው። ስለዚህ አያልፍም ለምትሉ ሰዎች ያልፋል፣ አለፈ። ሁሉም አለፈና ላፍታ ለደቂቃ ቀሪ ሀብት ሆነ ለትዝታ በቃ። ለካ ሁሉም ያልፋል ጊዜውን ጠብቆ፣ ያሳስባል እንጂ እስኪያልፍ አስጨንቆ። አሁንም አለፈ ቀረ ወደኋላ እንኮ ምሯት ብሎ ሕይወትን በመላ።
እሺ፣ ስሜ አባይ አንጋው ይባላል። እዚህ ያው በ ICT department head ሆኜ ነው የማገለግለው። ተጨማሪም IT ነኝ። ብዙ የስራ ዘርፎችን በ IT ላይ እንሰራለን። በተጨማሪነት ይሄ class ኡ የሚያገለግለን በራሱ የ Cisco class ነው። የ Cisco class instructor ም ነኝ።
በጣም ደስ ይላል። እንግዲህ እንደሰማነው እናንተ ለየት ያለ ፍላጎት ያላቸውን ልጆች እዚህ ትቀበላላችሁ፣ በነፃ እንደሚሰራም ሰምተናል እና Global ICT Challenge የሚባል ለየት ያለ ፕሮግራም እንዳላችሁ ሰምተናል። ስለ እሱ ለማያውቁ ሰዎች እስኪ ትንሽ ንገረን።
እሺ፣ ይሄ የ Global IT Challenge ፕሮግራም እኛ ሀገር የተጀመረው በ2019 ነበር፣ ያው በነጮቹ ማለት ነው። እና ያኔ ኮቪድ ከመግባቱ በፊት የተጀመረ ፕሮግራም ነው እና ይሄ ማዕከል የሚያደርገው አራት disability ላይ ነው። አንደኛው ማየት የማይችሉ፣ መስማት የማይችሉ፣ ሌላ physical እና developmental ነው። Developmental የምንላቸው ያው autistic የሆኑትን ነው። እድሜያቸው ከ13 እስከ 24 ያሉ ልጆችን እኛ ጋር በዚህ እድሜ range ውስጥ ለማግኘት ትንሽ challenge ነው። ነገር ግን private፣ governmental እና international school ኦችን ሄደን በመጎብኘት recruit አድርገን እነዛን ልጆች training እንሰጣቸዋለን። በመጡበት ሰዓት ላይ ደግሞ የትራንስፖርትና የምሳ ወጪ ይሰጣቸዋል። ጥሩ ያመጡ ሶስት ውድድሮች አሉ። National፣ preliminary እና final round። ሁለቱን ዙር ካለፉ አራት ልጆች ተመርጠው ሙሉ accommodation በኤልጂ ተሸፍኖ ወደ ውጭ ይዘናቸው እንሄዳለን። ያ ማለት host country ወደ ሆኑት ማለት ነው።
ደስ ይላል። እንግዲህ በዚህ አጋጣሚ ብዙ ሰዎች IT ሲባል በጣም ከባድ ነገር አድርገው ይቆጥራሉ። በተለይ ቅድም እንደጠቀስከው የአካል ጉዳት ካላቸው፣ የአእምሮ እድገት ውስንነት ካላቸው፣ እንደዚሁም ደግሞ ቅድም እንዳልከው ማየት የተሳናቸው፣ የማይችሉ፣ መስማት የማይችሉቱ አይሞክሩም ተብሎ ይታሰባል እና በዚህ ረገድ ያለው የህብረተሰብ አመለካከት ልክ አይደለም ለማለት ከልምድ ካየኸው ምን ትመክረናለህ?
እሺ፣ ያው በጣም ትልቁ challenge የነበረው ይህን የ Global IT Challenge ፕሮግራም በጀመርንበት ሰዓት ላይ ያወቅነው እድሜያቸው ከ13 እስከ 24 የሆኑ አካል ጉዳተኞችን ለማግኘት ትንሽ ማለት language ይጠይቃል፣ የኮምፒውተር basic skill ይጠይቃል። የእነሱ curriculum ትንሽ advance ስለነበረ ግን የመጀመሪያ እንደ ተመክሮ ያደረግነው የአዲስ አበባ ዩኒቨርሲቲ ተማሪዎችን ላይ አካል ጉዳተኛ የሆኑትን ነው ያሳተፍነው። ለእነሱ የመጀመሪያ 40 ተማሪዎችን ነው training የሰጠናቸው እና በዛ ውስጥ የነበሩ category ዎች ቅድም እንደነገርኳቸው አራቱንም ያማከለ ነበር። ግን በዛ በጣም success ሆነናል። በተጨማሪ እንግዲህ ከዛ በኋላ እየመጣ ያለው challenge ምንድን ነው? እድሜያቸው ልጆቹ ወደዛ ሳይደርስ ትምህርት ያልጀመሩ ልጆች ናቸው የሚያጋጥሙን፣ ወይም ደግሞ እድሜያቸው ያለፈ ነው እና ከዛ ጋር ተያይዞ እነዛን ልጆች ለመርዳት በቃ ሁልጊዜ ፍላጎት አለ። ግን የ GITC ካለው እንትን ውስንነት አንጻር፣ ከህጉ አንጻር ያንን ለማድረግ ትንሽ እንቸገራለን። ነገር ግን ያው ልጆቹን እንትን ላለማድረግ በ voluntary activity ስለሆነ weekend time ላይ ቅዳሜና እሁድ ላይ እነዛን ልጆች ድጋፍ እንሰጣለን ማለት ነው። ድጋፍ የምንሰጣቸው ግን ከ scratch ኮምፒውተር ነው እና ልጆቹ ላይ የሚታየው potential በጣም ከፍተኛ ነው። በጣም በሚገርም ደረጃ ማለት ኮምፒውተር ሲባል በተለይ እኛ ሀገር ላይ ያለው ቴክኖሎጂ ርቀት አለብን ማለት የእውቀት ደረጃችን ማለት ነው እና እነሱ ጋር ደግሞ focused ናቸው አንድን ነገር ለመስራት እና ብዙ የስራ ዘርፎችን ለእነሱ አመች ሆነው የሚሰሩበት environment IT sector ላይ በጣም ብዙ ዘርፎች አሉ እና ከዛ አንጻር ለእነሱ በጣም effective ነው እኔ ባየሁት እንግዲህ ማለት ነው። እና ውጭም ሄደን ባለን experience ም እንግዲህ እዛ ላይም በጣም ብዙ ነገሮችን አይተናል። ያ inclusiveness የሚለውን ሁሉንም አካታች በመሆኑ ያለው የ building infrastructure ኡ አጠቃላይ environment ኡ ለእነሱ ምቹ ነው እና የተለየም ስሜት አይፈጥርም እና በጣም እንድንሰራ ያስፈልጋል። ይሄ የመንግስት ትልቅ ትኩረት የሚወስድ ነገር ነው እና መንግስት በተቻለ መጠን እዚህ ላይ ትኩረት ቢሰጠን ኤልጂም ያን ነገር የመስራት ሀሳብ ስላለው ማለት ነው። እሺ፣ በሌላ ሀገራቶች ያሉ ተመክሮች እንግዲህ በዚህ ውድድር ውስጥ ባየነው ያ ነገር ልጆቹን ባማከለ ሁኔታ center አላቸው፣ የ disability center፣ እና ያ ማዕከል ደግሞ በዚህ ሴክተር ላይ ብዙ ማለት የታገዘ በ material ም በምንም የተሟላ facility ያላቸው እና እኛ ሀገር ላይ ስንመጣ ይህ gap አለ። ግን ያም gap ሆኖ ግን ልጆቹ በጣም pop up ያደርጋሉ። በጣም ጥሩ ነገር ነው ያየነው እና የወላጆች ፍላጎት interest በቃ በጣም የሚያስደስት ውጤት እንድናይ አድርጎናል። ያው ያንን ሁሉ challenge አልፈው በተለይ በእኛ በ society ውስጥ ያ ነገር ትኩረት አይሰጠውም። ግን ልጆቹን በጣም ማለት እንደሚሰሩ አምነንባቸው ያንን እድል ብንሰጣቸው በጣም ትልቅ ነገር ላይ ማምጣት እንችላለን። ለሀገርም በጣም productive ናቸው።
የ IT ን sector የምናደርገው ከምን አንጻር ነው? ከ data encoding እስከ software development ብትመጡ በጣም IT sector ኦቹ ስራዎቹ በጣም ብዙ ናቸው እና በዛ ውስጥ የስራ እድሎችን ማመቻቸት የሚችል ዘርፍ ስለሆነ በነዛ ልጆች ላይ ያለው የቤተሰቦች እርካታ፣ ልጆቹም ደግሞ እዚህ ያው ለራሱ special center ባይኖርም ከ normal ተማሪዎች ጋር ተምረው ደግሞ ያው ልጆችን እንደማሳያም ኮሌጁ ሁለት ልጆችን ከአካል ጉዳተኞች እንግዲህ ከመጡት ልጆች ጥሩ እንትን ያደረጉትን shop technician፣ library assistance አድርጎ ቀጥሯቸዋል እና በዛም ልጆቹ ትክክለኛ life ኣቸውን እየመሩ ነው።
ተገናኘን በጣም ደስ ብሎኛል። እንግዲህ ዛሬ ያለነው ኤልጂ እና ኮይካ በአንድነት የሚያግዙት ኮሌጅ ነው። ስለ ኮሌጅ የበለጠ እናወራለን፣ ግን መጀመሪያ እንተዋወቅ። ማን ልበል? አንተን በዚህ ኮሌጅ ውስጥ ያለ ኃላፊነት ምንድን ነው?
እሺ፣ አመሰግናለሁኝ ስለመጣችሁ ስላገኘኋችሁ እጅግ በጣም ደስ ብሎኛል። እኔ ስሜ ታሪኩ ገብረመድህን ይባላል። የኤልጂ ኮይካ ሆፕ TVET ኮሌጅ ዲን ሆኜ እያገለገልኩ እገኛለሁ ማለት ነው።
እንግዲህ ይሄ ኮሌጅ ምን ያህል ጊዜ እንደተከፈተ ብዙዎቻችን አናውቅም። መቼ ተከፈተ? ለምን ዓላማ ተከፈተ? በዋነኝነት የሚሰራው ነገር ምንድን ነው የሚለውን እስኪ እናንሳ።
መልካም፣ እንግዲህ የኤልጂ ኮይካ ሆፕ TVET ኮሌጅ እንግዲህ ስሙ እንደሚናገረው የኮሪያ ድርጅት የሆኑት ኤልጂ ኤሌክትሮኒክስ እና የኮሪያ መንግስት ተራድኦ ድርጅት የሆነው ኮይካ ሁለቱ በጋራ ሆነው በሚያግዙት የገንዘብ ድጋፍ፣ እንደዚህ ደግሞ international NGO የሆነው የደቡብ ኮሪያ NGO የሆነው World Together አስፈጻሚነት ይሄ ፕሮጀክት እንግዲህ 2014 ላይ እውን ሆኗል ማለት ነው።
እሺ፣
እንግዲህ ይሄ ፕሮጀክት እውን በሚሆንበት ሰዓት በዋናነት ታሳቢ ተደርጎ የተከፈተው ምንድን ነው? እንግዲህ የኢትዮጵያና የኮሪያ ጉዳይ ሲነሳ ትልቅ የሆነ ታሪካዊ የሆነ ግንኙነት ያላቸው ሀገሮች ናቸው። ትልቅ የሆነ በጣም ሰፊ ነገር ሊወራለት የሚችል ማለት ነው።
የአባቶቻችን በኮሪያ እንደዘመቱ እናውቃለን።
Yes, እና ያ ጀግንነት ያመጣው ውጤት ነው ይሄ ፕሮጀክት ማለት ነው።
እሺ፣
እንግዲህ ሲቋቋምም ወይም ደግሞ ይሄ ፕሮጀክት ሲከፈትም ምንድን ነው፣ ኢትዮጵያ ውስጥ ያሉ ከፍለው መማር የማይችሉ ወጣቶችን የነፃ ስልጠና ሰጥቶ እነዛ ልጆች ያለባቸውን የኢኮኖሚ ውስንነት ለመርዳት ለመደገፍ ተብሎ የተቋቋመ ተቋም ነው ማለት ነው። እንግዲህ ይህንን ስራ 2014 ነው የተጀመረው ብያለሁ። ይሄ ፕሮጀክት እንግዲህ almost 10 ዓመት አገልግሎት ሰጥተናል ማለት ነው።
10 ዓመት ሆኖታል። Okay፣ እንግዲህ በዚህ በ10 ዓመት ውስጥ እነዚህ ልጆች በምን መልኩ ነው የመለመላችሁት? በምን መልኩ ነው አሁንስ የምትቀበሏቸው? የት የት ቦታ አድርሳችኋቸዋል? የምታስተምሯቸውስ የተግባር ትምህርቶች ምን ላይ ያተኮሩ ናቸው?
መልካም፣ እንግዲህ ወጣቶቻችንን የምንሰበስባቸው አንደኛ ከኛ ጋር የሚሰሩ የግብረሰናይ ድርጅቶች አሉ፣ ወጣቶች ላይ የሚሰሩ፣ ለምሳሌ እንደነ ኮምፓሽን ያሉ የወጣትነት እድሜያቸው high school ላይ ያሉ ኢትዮጵያውያንን የ high school ህይወታቸው ላይ ድጋፍ ያደርጋሉ።
Okay፣ እሺ።
Then high school ከጨረሱ በኋላ ደግሞ ያለውን ነገር እኛ ደግሞ እንቀበላቸዋለን ወይም ደግሞ እኛ መደገፉን እንጀምራለን ማለት ነው። ምክንያቱም መጀመሪያ ላይ ለማንሳት እንደሞከርኩትኝ የኢኮኖሚ ውስንነት ያለባቸው ወጣቶችን target አድርገን እየተንቀሳቀስን ያለ ነው። ስለዚህ የግብረሰናይ ድርጅቶች አሉ ከኛ ጋር የሚሰሩ፣ እነሱ ያመጣሉልናል። ክፍለ ከተማዎች አሉ፣ ወረዳ ጽሕፈት ቤቶች አሉ። እንደዚህ ደግሞ በግላቸው የሚመጡ ደግሞ ወጣቶችም አሉ። ስለዚህ እነዚህን ወጣቶችን እንቀበላለን። ሁለት የስልጠና ዘርፎች አሉን፣ ኤሌክትሮኒክስ እና IT። እነዚህ የስልጠና ዘርፎች ስንመሰርታቸው ምንድን ነው፣ ገበያው ላይ ምን ያክል ተፈላጊ ናቸው የሚለው ነገር ጥናት አድርገን ነው። ስለዚህ ልጆቹን ካስተማርን በኋላ ወደ ገበያ ስናስገባቸው ችግር ውስጥ እንዳንወድቅ፣ ችግር ውስጥ እንዳይወድቁብን የሚለው ነገር ታሳቢነት አድርገን እነዚህን ሁለት የስልጠና ዘርፎች ከፍተናል ማለት ነው። እንግዲህ የኤሌክትሮኒክስ ስልጠና ዘርፍ ማለት ምንድን ነው? በዋናነት የኤሌክትሮኒክስ እቃዎችን ጥገና ማዕከል ያደረገ ስልጠና ዘርፍ ነው። Like ቲቪዎችን፣ ሞባይል፣ የልብስ ማጠቢያ ማሽኖችን፣ ፍሪጆችን፣ AC፣ ማንኛውም የኤሌክትሮኒክስ እቃዎችን ጥገና እንደዚህ ደግሞ installation ማዕከል ያደረገ የስልጠና ዘርፍ ነው። ሁለተኛው ደግሞ IT ነው። IT ደግሞ specifically, of course IT በባህሪው ሰፊ ነው።
ሰፊ ነው።
እኛ ግን focus እያደረግን ያለነው የኮምፒውተር ጥገናና የኮምፒውተር networking፣ ከዚሁ በተጨማሪ ደግሞ ግራፊክስ ላይ ተጨማሪ ኮርሶችን እንሰጣለን ማለት ነው። እነዚህን ኮርሶች በምንሰጥበት ሰዓት ልጆቹን more ተመራጭ ለማድረግ በእኛ ተቋም ብቻ በተለየ የምንሰጣቸው ወደ 11 የሚደርሱ ተጨማሪ competency ዎች ወይም ደግሞ ኮርሶች አሉን። እነዚህ ኮርሶች መነሻቸው ምንድን ነው? አንደኛ ሌሎች ሀገሮች ላይ ቢሄዱስ እነዚህ ልጆች ተቀባይነት ሊኖራቸው የሚያስችላቸውን competency እንጨምራለን። ሁለተኛ ደግሞ ምንድን ነው፣ በዚህኛው ዘርፍ ላይ ያለውን skill ለማጠናከሪያ ተብሎ የምንጠቀምባቸው ናቸው ማለት ነው። እንግዲህ ይሄንን አድርገን ወጣቶችን አስተምረን አንለቅም።
እሺ።
ምክንያቱም ወጣቶችን መደገፍ አለብን ብለን የሰበሰብናቸው then ማስተማር በራሱ ብቻ በቂ ላይሆን ይችላል። እነዛን ወጣቶች ደግሞ የነገ ህይወታቸው ላይ መስራት ያስፈልጋል። እንግዲህ በዚህ ስራ ላይ ጥሩ ነገር ሰርተናል ብለን እናምናለን። እንግዲህ የሰራነው ነገር ምንድን ነው? ወጣቶችን የ2 ዓመት ስልጠና እናሰለጥናቸዋለን። የ2 ዓመት ስልጠና ከጨረሱ በኋላ ደግሞ ወደ ስራ የማሰማራት ስራ ኃላፊነት ወስደን እየሰራን ያለ ነው ማለት ነው። እንግዲህ Yes, of course።
የስራ እድል እናንተ ናችሁ የምትሰጧቸው?
እነዚህ የስራ እድል ስንፈጥር ሶስት የስራ ማሰማሪያ modality ዎችን እንጠቀማለን። የመጀመሪያው modality ምንድን ነው? እኛ እንደ ተቋም የምናሰለጥናቸው ወጣቶች ከሀገር ውጭ ያለውንም የስራ እድል ይገባቸዋል ብለን እናምናለን። እውነት ነው ደግሞ ይገባቸዋል። ኢትዮጵያ ውስጥ በጣም ንቁ የሆነ፣ በጣም ፈጣን የሆነ፣ ቴክኖሎጂ መቀበል የሚችል በጣም ብዙ ወጣት አለ። እድሉ ያለማግኘት ጉዳይ ካልሆነ በስተቀር፣ እንደዚሁ ደግሞ የ communication issue ዎቻችን ካልሆኑ በስተቀረ ሌሎች ሀገሮች ላይ ሌሎች ሀገር ዜጎች የሚሰሩትን ስራ በደንብ አድርጎ መስራት ይችላል። Like እኔ ዱባይ ላይ በተደጋጋሚ ሄጄ ለማየት ሞክሬያለሁ። ኮሪያ ላይ በጣም ብዙ የፊሊፒንስ ዜጎች አሉ እዛ የሚሰሩ፣ ብዙ Indians አሉ።
እውነት ነው።
እነዚህ ሰዎች በምታይበት ሰዓት really እነዚህ ሰዎች ከኢትዮጵያኖች የተለየ አይነት skill ኖሯቸው ነው?
እድሉን የማግኘት ጉዳይ።
እድሉ የማግኘት ጉዳይ ነው። ሁለተኛ ደግሞ communication is very important። ስለዚህ ሰዎች ከሰዎች ጋር communicate ማድረግ ከቻሉ፣ deal ማድረግ ከቻሉ፣ ከ company ዎች ጋር መነጋገር ከቻሉ፣ ሪፖርቶችን በቀላሉ ማዘጋጀት የሚችሉ ከሆነ we are the same።
በጣም ነው የማመሰግነው ታሪኩ። እንግዲህ በርቱ። በሚቀጥለው ደግሞ ምርቃት ላይ እንመጣለን ብዬ ተስፋ አደርጋለሁ።
Yes.
በጣም አመሰግናለሁ።
እናመሰግናለን።
I am Sunmuk Lee from South Korea. I am World Together Ethiopia Country Director. I came here 2 years ago. So I'm also Korean War veterans descendant. So I came here to support Ethiopia Korean War veterans community and Ethiopian people.
That's very nice.
Thank you very much.
So under World Together, you have so many projects, and one of your projects is this TVET college. So why do you want to open such a college here in Ethiopia? What initiates you to open it?
Yeah, many questions. First, we operating four projects so far. First, as I mentioned, 19 years ago, our World Together start to support Korean War veterans community from supporting Korean veterans themselves, living allowance, the funeral allowance, and the descendant scholarship, and then the scholarship material, living material, and the widows, and the living allowance like this. In the same time, we support some old house renovation support, so winter jacket, electric mat, and then many the multivitamin, and then crane, and then the portable toilet, many things we support KVA, Korean War Veterans Association community. Also, we operating this LG KOICA Hope TVET College project. Also, we operating CGP project as well. CGP means Child Growth Program. We also help about 300 children who has some difficulty economically and then some, so we support them. Also, we are doing the Ethiopia Korean War Veterans Memorial Facility Renovation Project for 19 months, including Afanchir Park, the Memorial Park area, monument, museum, and Trinity Church, Dead Soldiers Cemetery, and then a Korean village, some signboard we renovate, we upgrade like that.
አለም ፀሐይ እባላለሁኝ። ባለትዳርና የሁለት ልጆች እናት ነኝ። እዚህ ትምህርት ቤት አሁን አስተማሪ ነኝ።
ከ8 ዓመት በፊት በ2016 እንደ አውሮፓውያን አቆጣጠር ተማሪ ነበርኩኝ። እዚህ ተማሪ በነበርኩበት ሰዓት ባለኝ የትምህርት academic result ውጤት ምክንያት እዚህ አስተማሪ ለመሆን ችያለሁ። የውጭ የ internship እድሉም አግኝቼ ውጭ ሄጄም በ higher score አርጌ እዛ የነበረኝን እድሎችንን ለመጠቀም ችያለሁኝ። አሁን ግን የ electronics technical trainer ነኝ። ይህንን ይመስላል። ይሄ የመመረቂያ ፕሮጀክቴ ነው። ይህንን ፕሮጀክት ለመስራት 8 ዓመት ነው የጨረሰብኝ። ከመጀመሪያ normally ም ይህንን ትምህርት ቤት join ያረኩበት ዋነኛው ምክንያትም ይህንን ፕሮጀክት ለመስራት ነው። እኔ የመጣሁት ኮረም ይባላል። ትንሽ ከአዲስ አበባ ወጣ ያለ ከክፍለ ሀገር ነው የመጣሁት። እዛ አካባቢ ላይ ህብስት የ local ምግብ ወይ ደግሞ የአካባቢው የሚታወቅ ምግብ ነውና አሸንዳ አካባቢ ሲሆን ህብስት በእንጨት ተደርጎ በጣም በኃይለኛ smoke ባለው ነገር ነው የሚያደርጉት እና ያ ነገር ግን በጣም ብዙ እናቶች አይናቸውን ሲታመሙ አያለሁኝ። Why not as a business ቢሰሩትስ የሚለው ጠየኳቸው። When I was like ትንሽ ልጅ እያለሁ ግን ሊሆን አይችልም። ምክንያቱም በእንጨት ነው የሚሰራው። በጣም ብዙ process አለው። የሚወስደው ሰዓት በጣም ብዙ ነው። እሱ ነበረ ይሄኛው ፕሮጀክት ልሰራና ወደዚህ ትምህርት ቤት ሊያመጣኝ የመጀመሪያው እንትን። ስቶቭ አለው። እዚህ ጋር ደግሞ ምጣድ አለው። እዚህ ጋር ምጣድ አለው። ምጣዱም በ diameter ኡ exactly ሰዎች የሚፈልጉትን data ሰብስቤ ነው የሰራሁት። ማስፋት ከተፈለገም ይሄ ማስፋት ነው እና ምንም የሚቀየር body size የለውም ማለት ነው። ሲያንስም ምንም ይሄ ራሱ ነው የሚሆነው። ይሄ ያለው ሌላኛው ይሄ functional የሆነ product ነው፣ final product ነው። ይሄኛው ስቶቭ አለው። እዚህኛው ደግሞ ልክ እንደ ሌላኛው እንደ oven የሚሰራ ሙሉ የ oven property ያለው የኬክ መስሪያዎችም አድርጌለታለሁኝ። እዚህ ጋር ያለው የዳቦ የኬክ ሙሉ አለው። ኬክ ይሰራል፣ ዳቦ ይጋግራል፣ ሁሉ ነገር በሙሉ almost even የ design wise ም በጣም አስቤበታለሁ። It's not only the power የ merge ማድረግ ምናምን፣ በ design wise ም ይሄ almost እሱን ነው የሚመስለው። ያኛው ከውጭ የሚመጣው oven ን ነው የሚመስለው ማለት ነው። ይሄ ብሌን ጀነራል ኤሌክትሮኒክስ የሚለው የሱቄ ነው። ብሌን ማለት የመጀመሪያ ልጄ ናት። ይሄም የመጀመሪያ product ኤ ነው። ለዛ ነው።
እንግዲህ በዛሬ ህይወቴ በኮሪያ መንግስት እገዛ በኤልጂ እና በኮይካ ማለትም የኮሪያ የልማት ተራድኦ ድርጅት እየታገዘ ወጣቶችን ለከፍተኛ ደረጃ የሚያበቃውን ኮሌጅ ተመልክተናል። በዚህ አጋጣሚ ቤተሰቦቻችሁ የኮሪያ ዘማቾች የሆኑ እንደዚሁም ደግሞ የአካል ጉዳት ኖሮባችሁ ነገር ግን ለ TVET የሚያበቃ ውጤት ያላችሁ የት መማር እንችላለን ብላችሁ የጨነቃችሁ ልጆች ካላችሁ በዚህ አጋጣሚ ይህ ኮሌጅ የእናንተ ኮሌጅ ነው። እዚህ መታችሁ ክህሎታችሁን አሳድጉ ለማለት እንወዳለን። የዛሬ ህይወቴ ይሄን ይመስል ነበረ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።